የምትፈልገው ነገር አንተን እየፈለገህ ነው። ሩሚ በመባል የሚታወቀው በ13ኛው መቶ ክፍለ ዘመን የኖረ የማይነጥፍ እውቀት የነበረውና ምንጊዜም ታዋቂ የፋርስ ገጣሚ፣ የእስልምና ምሁር፣ የሱፊ ሚስጥራዊና ሐናፊ ፋቂህ ነበር። እንደ አውሮፓውያን አቆጣጠር September 30 ቀን 1207 በአፍጋኒስታን በባልክ ክልል ተወለደ። በቱርክ ውስጥ በኮንያ በታህሳስ 17 ቀን 1273 ከዚህ ዓለም በሞት ተለየ። እንደ ታላቅ ባለቅኔና መንፈሳዊ ሊቅ የተከበረ፣ ስለ ሕይወት፣ ስለ ፍቅር፣ ስለ ሱፊዝም እና ስለ አጽናፈ ዓለማችን ሚስጥራት የተናገራቸው ንግግሮች በብዙዎች ዘንድ ተወዳጅ ናቸው። በቀጣይ ታዲያ በሕይወት፣ በፍቅርና በዓለም ላይ ያላችሁን አመለካከት የሚቀይሩ ምርጥ የሆኑ የሩሚ ጥቅሶችን አካፍላችኋለሁኝ። እንደተለመደው ታዲያ ቪዲዮውን like በማድረግ መጀመራችሁ እንዳይረሳ። እነሆ ወደ አባባሎቹ። ብቸኝነት አይሰማህ፣ አጽናፈ ሰማይ በሙሉ በውስጥህ ነውና። ፍቅረኞች በመጨረሻ አንድ ቦታ ብቻ አይገናኙም። እርስ በእርሳቸው ሁልጊዜ አንድ ላይ ናቸው። ለመንበርከክና መሬቱን ለመሳም ሺህ መንገዶች ይኖራሉ። ወደ ቤት ለመመለስም 1000 መንገዶች አሉ። ድምፅን ሳይሆን ቃላቶቻችሁን ከፍ አድርጉ። ነጎድጓድ ሳይሆን አበባን የሚያበቅለው ዝናብ ነው። ይህ ቦታ ህልም ነው። የተኛ ሰው ብቻ እንደ እውነት ይቆጥረዋል። እና ያኔ ሞት በድንገት በመጣ ጊዜ ሐዘንህ መስሎ ስታለቅስ በሳቅ ትነቃለህ። በሩ ብርግድ ብሎ ሳለ ለምን በእስር ቤት ውስጥ ትቆያለህ? ትናንት ጎበዝ ስለነበርኩ ዓለምን መለወጥ ፈልጌ ነበር። ዛሬ ጥበበኛ ስለሆንኩ ራሴን እየቀየርኩ ነው። ቆንጆ፣ ፍትሐዊና የተዋበ ነገር የተሰራው ሁሉን ለሚያይ ዓይን ነው። የሚያስፈሩህንና የሚያሳዝኑህን ወደ በሽታና ሞት የሚያወርዱህን ተዋቸው። በልብህ ውስጥ ለመቀጣጠል የተዘጋጀ ሻማ አለ። በነፍስህ ውስጥ ለመሞላት ዝግጁ የሆነ ባዶ ነገር አለ። ይሰማሃል አይደል? ቃላቶች ምክንያቶች ናቸው። አንድን ሰው በሌላ ሰው እንዲሳብ የሚያደርገው ውስጣዊ ትስስር እንጂ ቃል አይደለም። ደህና ሁን የሚለው ቃል በዓይናቸው ብቻ ለሚዋደዱት ነው። ምክንያቱም ከልብና ከነፍስ ለሚዋደዱ ሰዎች መለያየት የሚባል ነገር የለምና። ሕይወትህን በእሳት ላይ አድርግ፣ ከዛም የአንተን እሳት የሚያራግቡትን ፈልግ። እንደ ደከመህ አውቃለሁ፣ ግና መንገዱ ይህ ነውና። ቁስሉ ብርሃን ወደ ውስጥህ ዘልቆ የሚገባበት መንገድ ነው። እናም እንዲህ ነው፣ ሁለቱም ዲያብሎሳዊና መላእክታዊ መናፍስት የመምረጥ ኃይላችንን ለመቀስቀስ ለፍላጎታችን ዕቃዎችን ያቀርቡልናል። በየትኛውም ቦታ ብትሆኑና ምንም አይነት ድርጊቶችን ብትፈጽሙ ሁሉ በፍቅር ይሁን። ማን እንደሚሰማው ሳልጨነቅ እንደ ወፍ መዘመር እፈልጋለሁ። ዓለም ገፍታህ ተጭናህ በጉልበቶች እንድትንበረከክ ስታደርግህ ለመጸለይ በትክክለኛው ቦታ ላይ ትሆናለህ። መሬት ለመሬት እንድትንፏቀቅ አልተፈጠርክም። ስለዚህ ይቅርብህ። ክንፎች አሉ፣ እንዴት እንደምትጠቀምባቸው ተማር እና ብረር። ትዕግስት ለደስታ ቁልፍ ነው። ዓለም ተራራ ነው። የተናገርከው ቃል ደግሞ ወደ አንተ የሚያስተጋባበት።
በየትኛውም ቦታ ብትቆም ለቦታው ህልውና ነፍስ ሁነው። በፍቅር ሃይማኖት ውስጥ አማኞችና ከሃዲዎች እንደሌሉ እወቁ። ፍቅር ሁሉንም ያቅፋል። ቋጠሮህን የሚፈታውን ጥበብ ፈልግ። ፍጹም ማንነትህን የሚሻውን መንገድ እሻ። ጉዞ ኃይልና ፍቅርን ወደ ሕይወቶ ያመጣል። አትዘን፣ የጠፋብህ ነገር ሁሉ መልኩን ለውጦ ወደ አንተ ይመጣልና። ዝምታህ ወደ ሕይወት መካከል ይውሰዳችሁ። መላው አጽናፈ ሰማይ በአንድ ሰው ውስጥ ነው፣ በአንተ ውስጥ። ፍቅር በአንተና በሁሉም ነገር መካከል ድልድይ ነው። በፍጹም ልብህ ፍቅርን ስትፈልግ በመላው አጽናፈ ሰማይ ውስጥ ሲያስተጋባ ታገኘዋለህ። እንከን የሌለበትን ጓደኛ የምትፈልግ ከሆነ ጓደኛ የለሽ ትሆናለህ። ልብህ የውቅያኖስ ያህል ነው። ሂድ፣ በተሰወረው ጥልቅ ውስጥ ራስህን አግኝ። የተወለድነው በፍቅር ነው። ፍቅር እናታችን ናት። መንፈስህን ለማስደሰት ለእያንዳንዱ ጥሪ ምላሽ ስጥ። ይህ ስውር እውነት ነው። እናንተ የምትወዱትን ሁሉ ናችሁ። የልብህ ማዕከል ሕይወት የሚጀምርበት ነው። በምድር ላይ ያለ በጣም ቆንጆ ቦታ። እነዚህ ህመሞች መልእክተኞች ናቸው። አድምጣቸው። ከልባችሁ ብቻ ነው ሰማይን መንካት የምትችሉት። ጨረቃ ከሌሊት ሳትርቅ ስትቀር ብሩህ ትሆናለች። መብራት ወይም የሕይወት ጀልባ ወይም መሰላል ሁን። የአንድን ሰው ነፍስ ከመከራ አትርፍ። እንደ እረኛ ሁነህ ከቤትህ ውጣ። የድሮውን ሕንፃ መልሰው በሚገነቡበት ጊዜ ሁሉ አሮጌውን ማፍረስ አለባቸው። የትላንትና ሁሉም ነገር ከትናንትና ጋር አልፏል። ዛሬ አዲስ ነገር ብቻ መናገር ያስፈልጋል። ልቦችን ማሸነፍ ከፈለገህ የፍቅርን ዘር ዝራ። መንግሥተ ሰማያትን ከፈለገህ ደግሞ በመንገድ ላይ እሾህ መበተንህን አቁም። ምንም ይሁን ምን ፈገግ በል እና ራስህን በፍቅር ውስጥ ጣለው። የአንበሳው ቁንጅና የሚጨምረው ምግብን በሚፈልግበት ወቅት ነው። የተጠማ ብቻ ሳይሆን ውሃው የተጠማውን ይፈልገዋል። ህመም ውድ ሀብት ነው፣ ምክንያቱም ምህረትን ያካትታልና። ብቸኛው ዘላቂ ውበት የልብ ውበት ነው። በህመምህ አትጥፋ። አንድ ቀን ህመምህ ፈውስህ እንደሚሆን እወቅ። የምትተነፍሰውን ያህል ሳቅ። በሕይወት እስካለ ድረስ ፍቅር ይኑርህ። የተወደዳችሁ አድማጮቼ፣ ባቀረብኩላችሁ አስተማሪና አነቃቂ አባባሎች እንደተማራችሁበት አምናለሁ። በቀጣዩ ተመሳሳይ ይዘት ባላቸው ቪዲዮዎች እስክንገናኝ ድረስ በያላችሁበት ሰላማችሁ ይብዛ። በቸር ሰንብቱልኝ።